በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናል ለምትከታተሉ ውድ ቤተሰቦቻችን በሙሉ ያማረ ቀን እንዲሆን ተመኝተን እንደዚሁ አስቀድመን የከበረ ሰላምታችን በያላችሁበት ይድረስ ብለናል። ከተወዳጁ ቃለ ስፖርት ዩቲዩብ ቻናል በርከት ያሉ አጫጭር ስፖርታዊ መረጃዎችን እንደ ሁልጊዜው ዛሬም ልናስደምጣችሁ በሰዓታችን ተገኘን። ታዲያ like አድርጋችሁን ጀምሩ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በተለይም ዛሬ በአውሮፓ መድረክ ትልልቅ መርሃ ግብሮች ይደረጋሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቅ የሚባሉ የደረጃ ለውጥ ሊያስከትሉ የሚችሉ ትልልቅ መርሃ ግብሮች ይደረጋሉ። ዛሬ እናንተ ክለብ የሚጫወት ከሆነ ግን የሀሳብ መስጫ ሳጥናችን ላይ በተለይም ጨዋታው ስንት ለስንት ሊጠናቀቅ ይችላል፣ እንደዚሁም የሁለት ክለቦችን መርጣችሁ ከሁሉም ሊግ ሊሆን ይችላል በትክክል ጨዋታ የገመተ አንድ ሰው፣ በርከት ያለ ሰው ደግሞ በትክክል ከገመተ ሁለት ሰውም ቀድሞ የመለሱትን ሽልማት የምናበረክት ይሆናል። የምትወዱትን ቡድን መለያ መሸለም ትችላላችሁ። ግን ሁለት ጨዋታዎች መሆን አለባቸው። ስንት ለስንት ይጠናቀቃሉ የሚለውን ያካቶ ማለት ነው። እኛ በቆይታችን የተወሰኑ የአገር ቤት መረጃዎችን እናደርሳችኋለን። ከዛም ከባህር ማዶ ወጣ ብለን ዛሬ የሚደረጉ መርሃ ግብሮችን ጨምሮ በአጠቃላይ በዚህ ሳምንት በሚደረጉት ታላላቆቹ የፕሪሚየር ሊግ ክለብ ቡድኖች፣ በተለይም በተለምዶ top six የሚባሉትን ቡድኖች ዕለታዊ የቡድን ዜና በስፋት እናደርሳችኋለን። የዓለም ከዋክብትንም እንመለከታለን በመረጃችን። ከዝውውር ጋርም የተያያዙ መረጃዎች አሁን በስፋት እየወጡ ነው። እናንተ የምትደግፏቸው ክለቦች በዝውውር መስኮቱ ምን አይነት እንቅስቃሴ እያደረጉ ነው? ጉዳት ላይ ያሉ ተጫዋቾች በዚህ ሳምንት በሚደረጉት መርሃ ግብሮች ላይ ስንቶቹ ይገኛሉ? በአጠቃላይ እንዳስሳለን። አርሰናል ዘንድሮ ፕሪሚየር ሊጉን ካጣ 6 ነጥቦችን እናነሳለን። ሊቨርፑልን ድፍን 3 ነጥብ የቀሙትም ሰው ዳግም ወደ ፕሪሚየር ሊጉ ተመልሰዋል። በምን መልኩ እናነሳዋለን። ቼልሲ ቤት በወጣቶች ተጫዋቾች መካከል ፉክክር ቀጥሏል። ፖቼቲኖ ምላሽ አላቸው በዚህ ጉዳይ ላይ፣ positive ነው እያሉ ነው ፉክክሩ። በማንቸስተር ዩናይትድ በኩል ዛሬ እልህ አስጨራሽ ፉክክር ይደረጋል። በተለይም በቪታሊቲው ጨዋታ ዩናይትድ የማሸነፍ ግዴታን ይዞ ነው ዛሬ ወደ ሜዳ የሚገባው። በምን አይነት መንገድ ማንቸስተር ዩናይትድ ይወጣዋል? በአጠቃላይ ዛሬ በፕሪሚየር ሊጉም የደረጃ ለውጥ ሊያስከትሉ የሚችሉ የ24 ሰዓታት ለውጥን ልናይበት የምንችል ትልልቅ መርሃ ግብሮችም አሉ። Like ማድረግ እንዳይረሳ፣ እንደዚሁም አዲስ ከሆናችሁ subscribe፣ ሀሳብ አስተያየት፣ የዛሬ ጨዋታ ግምቶቻችሁን የሀሳብ መስጫ ሳጥናችን ላይ ያጋሩ። እኛ ግን ከቃለ ስፖርት ዩቲዩብ ቻናል አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። ወደ ቤተሰቦቻችን የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብሮች ቀጥለው እየተካሄዱ ይገኛሉ። ትልልቅ የደረጃ ለውጥ ሊያስከትሉ የሚችሉት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ግን ክለቦች እየተጠቀሙባቸው አይደለም። ለአብነት ያክል ትላንት ምሽት 1 ሰዓት በድሬዳዋ ኢንተርናሽናል ስቴዲየም በነበረው መርሃ ግብር ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር 1-1 መለያየቱን ተከትሎ የመሪነት ስፍራው ላይ በደንብ መጠጋት የሚችልበትን ነጥብ ሳይዝ ቀርቷል። ባህር ዳር ከተማን ግብ ቸርነት ጉግሳ እንደዚሁም ደግሞ ለቅዱስ ጊዮርጊስ አማኑኤል ኤርቦ ግቦቹን ማስቆጠር ችሏል። ቅዱስ ጊዮርጊስ 1 ነጥብ መጋራቱን ተከትሎ 39 ነጥብ፣ ባህር ዳር ከተማ ደግሞ 33 ነጥቦችን ይዘዋል። በፕሪሚየር ሊጉም በቀጣይ ወላይታ ድቻ ከቅዱስ ጊዮርጊስ፣ ባህር ዳር ከተማ ደግሞ ከሀዲያ ሆሳዕና በ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታቸውን ያደርጋሉ። ከዚህ ጨዋታ ቀደም ብሎ 10 ሰዓት ሲል በድሬዳዋ ኢንተርናሽናል ስቴዲየም የነበረው የአንደኛ ሳምንት መርሃ ግብር በተመሳሳይ አቻ ውጤት የተጠናቀቀ ነው። ሀምበሪቾ ዱራሜ ከፋሲል ከነማ ጋር ያደረጉት ጨዋታ 2-2 ተጠናቀቀ። የሀምበሪቾ ዱራሜን ግቦች ሚካኤል ሳሚካ በራሱ ግብ ላይ እንደዚሁም አብዱል ሰላም የሱፍ ከመረብ ሲያሳርፉ ናትናኤል ገብረ ጊዮርጊስና ሸምሰዲን መሐመድ ደግሞ የፋሲል ከነማን ግቦች አስቆጥሯል። በጨዋታው የፋሲል ከነማው ተከላካይ ስፍራ ተጫዋች ሀቢብ መሐመድም በቀይ ካርድ ከሜዳ የወጣበት መርሃ ግብር ነበረ። ፋሲል ከነማ 32 ነጥብ ይዟል። ሀምበሪቾ ዱራሜ 8 ነጥቦችን ይዟል። ቀጣይ ፋሲል ከነማ ከአዳማ ከተማ እንደዚሁም ሀምበሪቾ ዱራሜ ከሐዋሳ ከተማ በኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት መርሃ ግብር ያደርጋሉ። ውድ ቤተሰቦቻችን፣ በእነኚህ 2 ቀን ውስጥ የኢትዮጵያ ፕሪሚየር ሊግም 21ኛ ሳምንት መርሃ ግብሮች ተደርገው ይጠናቀቃሉ። ሙሉ የደረጃ ሰንጠረዡን ጨዋታዎቹ ከተጠናቀቁ በኋላና እንደዚሁም ከፍተኛውን የኢትዮጵያ ፕሪሚየር ሊግ የሳምንቱን ግብ አስቆጣሪዎች እንደዚሁ አንድ ላይ የምናደርሳችሁናል። የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ግን በ21ኛ ሳምንት በእነኚህ 2 ቀናት ውስጥ ቀጥለው የሚካሄድ ነው የሚሆነው። ከአውሮፓ ወጣ ብለን ተጨማሪ ስፖርታዊ መረጃዎች እናደርሳችሁ። አስቀድመን ግን እናንተን ሊያወያይ የሚችል አንድ መረጃን ጠቁማችሁ፣ በተለይም ጎል ስፖርት ላይ ነው አንድ ጸሐፊ ወይም አንድ ጋዜጠኛ ትልቅ መወያ ርዕስ ሊሆን የሚችል ነጥብ ያነሳው። በርካቶች እየተነጋገሩት ነው። በዚህ ሀሳብ ላይ የኔይማር ጉዳት የሜሲና የክርስቲያኖ ሮናልዶን ጥሩን የእግር ኳስ ሕይወት አድኗል ወይም ደግሞ በተለይም የመጨረሻዎቹን የክርስቲያኖ ሮናልዶና የሊዮኔል አንድሬስ ሜሲ 10 ዓመታት ውብ የሆኑት የኔይማር ጁኒየር ተደጋጋሚ ጉዳት እንጂ ባይጎዳ ኖሮ ሁለቱንም ተጫዋቾች የመጨረሻ 10 ዓመታትን ማበላሸት ይችል ነበር፣ ባላንዶሮችን ማንሳት ይችል ነበር የሚል መልእክትን ያሰፈረው በርካቶቹ እየተወያዩበት ነው። የኔይማር መጎዳት ነው ወይ የመጨረሾቹ የክርስቲያኖ ሮናልዶ እና የሊዮኔል አንድሬስ ሜሲ ዓመት እንዲያምር ያደረገው? የእናንተን ምልከታ ልታጋሩን ትችላላችሁ። ዛሬ የካንሳስ ሲቲ እና የኢንተር ሚያሚ መርሃ ግብር ይጠበቃል። በአሜሪካ ሜጀር ሊግ ሶከር በስምንተኛ ሳምንት መርሃ ግብር ታዲያ አንድ አነጋጋሪ መግለጫ የሰጡት የካንሳስ ሲቲ አሰልጣኝ ፒተር ቨርምስ ናቸው። ትኬቶች በሙሉ ተሸጠው አልቀዋል። ከ70,000 በላይ ደጋፊዎች በስቴዲየም እንደሚገኙ ጠብቃለሁ። ይህ ሁሉ ሰው የሚመጣው ሜሲን ለማየት ነው። እኔም እሱን ለማቆም ሲባል ፊፋ ቢያንስ ለአንድ ቀን 15 ተጫዋቾች ሜዳ ላይ እንዳሰለፍ መፍቀድ አለብኝ ብለዋል። ሊዮኔል አንድሬስ ሜሲን ስገጥመው በጣም ከባዱን የዓለማችን ምርጡን ተጫዋች ዛሬ እንገጥማለን። 70,000 ደጋፊ የሚመጣው ግን የካንሳስ ሲቲን ጨዋታ ለማየት ሳይሆን ሊዮኔል አንድሬስ ሜሲን ለማየት ነው ብለዋል። ወደ አረቡ ዓለም ያመራው ክርስቲያኖ ሮናልዶ ደግሞ በዚህኛው ጎራ ስሙ በስፋት ከሌሎች ክለቦች ጋር መያያዝ ጀምሯል። በተለይም የአረብ ሚዲያዎች በስፋት ይዘውት የወጡት የዛሬው መረጃ ደግሞ በበርካታ የፖርቹጋል ክለቦች በሚቀጥለው የውድድር ዘመን ክርስቲያኖ ሮናልዶን የናስፈርም ጥያቄ ይዘው መጥተዋል ተብሏል። ክርስቲያኖ ሮናልዶ ተጨማሪ ቆይታዎች አሉት። በሳውዲ እስከ 2026 የመቆየት ውል አለውና ይህንን ሁሉን አፍርሶ ወደ ሀገሩ ፖርቹጋል ይመለሳሉ የሚለው በቀጣይ የሚጠበቅ ነው። በእርግጥ እሱ እስካሁን ወይ ደግሞ ክለቦቹ official የሰጡት ነገር ባይኖርም ለአረቡ እንግዲህ ስፖርት ላይ ሲሰሩ የምናውቃቸው ሚዲያዎች ግን በስፋት ይህንን መረጃ ይዘውት መውጣት ጀምረዋል። ባርሴሎና በተለይም ሮናልድ አራሆን ማቆየት ግድ ይለዋል ብለዋል ዣቪ። ባርሳ እሱን ማቆየት አለበት፣ በዚህ 100% እርግጠኛ ነኝ። በተጨማሪም እሱ ለባርሴሎና እጅግ በጣም አስፈላጊው ተጫዋች ነው ብለዋል። ያው የሰሞኑ መነጋገሪያ ጉዳይ በባርሴሎና ቤት በተለይም የዣቪን ቆይታ ማረጋገጥ ነው ተብሏል። ሁዋን ላፖርታ እየሰሩበት ነው። ዣቪ ግን የማይቀየር ውሳኔ ነው ብሏል። እሱ ጋዜጣዊ መግለጫ ወጥቶ ከ12 ጨዋታ በፊት ማለት ነው ባርሴሎናን እንደሚለቅ ካረጋገጠ በኋላ ቡድኑ ካቻ ውጤት የዘለለ ሽንፈትን አላስተናገደምና እሱ ግን አሁንም ለባርሴሎና መጨነቁን ቀጥሏል። ዣቪ በአራሆ ጉዳይ ላይ በሰጠው ሀሳብ መቆየት ግድ ይለዋል ለባርሴሎና ውጤት ብሏል። የባርሴሎና ደጋፊዎች በእርግጠኝነት አሁን ላይ የዣቪን መቆየት ይመኛሉ፣ ግን የሚሆን አይመስልም። እሱ ውሳኔ አይቀየርም እያለ ነው። የዩሮፕ ሊግ የዚህ ሳምንት ከተጠናቀቀ በኋላ ፒየር ኤምሪክ ኦባሜያንግ አሁንም ከፍተኛ ግብ አስቆጣሪነቱን ቀጥሏል። 10 ግቦች አሉት። ሮሜሎ ሉካኮ 7 ግብ፣ ከዛ የሊቨርፑሉ ዳርዊን ኑኔዝ፣ የባየር ሌቨርኩሰኑ ቪክተር ቦኒፌሴ፣ ሞሐመድ ኩዱስ ከዌስትሃም ዩናይትድ፣ ስካማካ ከአታላንታ፣ ፓትሪክ ሼክ ደግሞ እንደዚሁ ከባየር ሌቨርኩሰን 5-5 ግብ አላቸው። ያው ሊቨርፑል በሳምንቱ አጋማሽ ከባድ ሽንፈት ያጋጠመበት መርሃ ግብር እንደነበረ ይታወቃል። የፒየር ኤምሪክ ኦባሚያንግን ቁጥር ግን እንመለስበት በቼልሲ መረጃችን። ዣቪ አሎንሶ በባየር ሌቨርኩሰን ቤት የመጀመሪያ ሙሉ season ኑ ይሄኛው ዓመት ነው፣ ከባለፈው ዓመት ሳይሆን ውድ ቤተሰቦቻችን በዚህ ዓመት ነው ሙሉ season ቡድኑን ያሰለጠነው። ታዲያ ለመጀመሪያ ጊዜ ሙሉ season ቡድኑን ባሰለጠነበት ዓመት በዚህ ሳምንት መጨረሻ እሁድ የቡንደስሊጋ ሻምፒዮን መሆን ይችላል። 42 ጨዋታ ያልተሸነፈው የዣቪ አሎንሶ ቡድን እሁድ ምናልባት አቻ ውጤት ነው አስከፊ ውጤት እያሉ በርካቶች ቅድመ ግምት እየሰጡ ያሉት። እሁድ የቡንደስሊጋውን ፍጻሜ እንግዲህ መደምደም የሚችልበት መርሃ ግብር እንደዚሁም ደግሞ አንድ ጨዋታ ካሸነፈ የዲኤፍቢ ፖካል ሻምፒዮን ይሆናል። አራት የዩሮፕ ሊግ ጨዋታዎችን ካሸነፈ ደግሞ አሁን ዌስትሃም ዩናይትድ ጋር 1-0ም ቢሸነፍ በእርግጥ በዌስትሃም ዩናይትድ ወደ ቀጣዩ ዙር ማለፍ ይችላል። ግን ያለመሸነፍ ሪከርዱን ማስቀጠል የሚችልበት ጥሩ አጋጣሚ ነው። 0-0 ከዌስትሃም ዩናይትድ ጋር ቢወጣ እንኳን አራት ጨዋታዎች ግን በዩሮፕ ሊግ ማሸነፍ ይጠብቀዋል። ዣቪ አሎንሶ በመጀመሪያ ውድድር ዓመቱ ደምቋል። ሊቨርፑሎች በብዙ ቢመኙትም ግን ቆይታውን እዛ አድርጓል። በርካቶች የ2026ቱ የሪያል ማድሪድ አሰልጣኝ ዣቪ አሎንሶ ነው እያሉ ነው።
በሳምንቱ አጋማሽ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮችን ተመለከትን። ያልተጠበቁ ውጤቶች እንደዚሁም በጣም ጥራት ያለውን ጨዋታ የተመለከትንበት ሳምንት ነበረ። በዚህ መሰረት የካታላኑ የፊት መስመር ተጫዋች ራፊኒያ የአውሮፓ ሻምፒዮንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ ተመርጧል። በተለይም ባርሴሎና ፓሪስ ሰን ጀርሜንን ፓርክ ደ ፕሪንስ ድረስ ሄዶ 3-2 ሲያሸንፍ ሁለት በጣም ወሳኝ ግቦችን እንዳስቆጠረ ይታወቃል። ፖርቹጋላዊ የፖርቶ ዋና አሰልጣኝ ሰርጂዮ ኮንሴኮ በክርስቲያኖ ሮናልዶ እግር ኳስ ዘመን በመፈጠራቸው ፈጣሪን እንዳመሰገኑ በሰጡት አስተያየት ተናግረዋል። በተለይም ክርስቲያኖ ሮናልዶ ፖርቹጋላዊ ስለሆነና በእሱ የእግር ኳስ ዘመን በመፈጠራችን ፈጣሪን ማመስገን አለብን የሚሉት አሰልጣኝ ሰርጂዮ ኮንሴዮ እንደ ሮናልዶ አይነት ተጫዋች ተጨማሪ 140 ዓመት ብኖር እንኳን አልመለከትም ብለዋል። የፖርቶ አሰልጣኝ በፖርቹጋል እግር ኳስ ውስጥ ትልቁ ሰው ምንም ጥያቄ የለውም ክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮ ሊሆን እንደሚችል። ተወዳጁ የእንግሊዝ ፕሪሚየር ሊግ ብዙ የደረጃ ለውጥ ሊያስከትሉ የሚችሉ እንደዚሁም ብዙ አጓጊ ጨዋታዎች ዛሬም ይደረጋሉ። ታዲያ ተወዳጁ የእንግሊዝ ፕሪሚየር ሊግ ሲመለስ ግን ብታምኑም ባታምኑም ብዙ ትችቶችን እያስተናገደ የሚገኘውና በርካታ ሳምንታትን ግብ ሳያስቆጥር የሄደው ኤርሊንግ ብሮት ሃላንድ አሁንም የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ነው። 19 ግብ ያለው፣ ኦሊ ዋትኪንስ 18፣ ሞሐመድ ሳላህ 17፣ እንደዚሁም ኮል ፓልመር እና ዶሚኒክ ሶላንኬ 16 16 ግብ ይዘዋል። የሶስቱ ተጫዋቾች እንግዲህ competition እንደቀጠለ ነው። በኤርሊንግ ብሮት ሃላንድ፣ ኦሊ ዋትኪንስ እና ሞሐመድ ሳላህ መካከል የሚደረገው የአንድ አንድ ግብ ልዩነት ነው ከ1 እስከ 3 ያሉ ተጫዋቾች መካከል የሚገኘው። አሌክሳንደር አይሳክም ስሙ ከበርካታ የአውሮፓ ክለቦች በተለይም ከፕሪሚየር ሊጉ ክለብ አርሰናል ጋር እየተያዘ እንደሆነ ይታወቃል። ዘንድሮ በጣም ጥሩ የሚባለውን season በኒውካስል ዩናይትድ ቤት እያሳለፈ ነው። ባለፈው ውድድር ዓመት በሙሉ 10 ግብ ነበረው። ዘንድሮ ግን 15ኛ ግቡ ላይ ደርሷል። በሁሉም መድረክ ለኒውካስል ዩናይትድ 100 ሚሊዮን ፓውንድ የተለጠፈበት ተጫዋች አሌክሳንደር አይሳክ አሁንም በፕሪሚየር ሊጉ በጣም አስደናቂ የሚባል ጉዞ ላይ ይገኛል። ይህ ተጫዋች ግን አርሰናሎች ምናልባትም 100 ሚሊዮን ፓውንድ ለመክፈል ፈቃደኛ ላይሆኑ ይችላሉ ተብሎ ነው የሚጠበቀው። ምክንያቱም እንደ ቪክተር ዮኬሬስ ያለ በጣም አስደናቂ ሁለገብ ተጫዋች እንግዲህ ድርድር ላይ እንደሆኑ ይታወቃል። እነ ሄሜኔዝንም ይፈልጋሉ አርሰናሎች፣ እንዲሁም ወጣቱን ኢቫን ፈርጉሰንም የ9 ቁጥር ቦታ እንዲይዝ ይፈልጋሉ። በአጠቃላይ በአርሰናል ዝውውር ውስጥ ካሉ ተጫዋቾች ግን አርሰናል ላይከፍልበት ይችላል የተባለ ዋጋ በኒውካስል የተነጠፈበት አሌክሳንደር አይሳክ ዘንድሮ በጣም አስደናቂ የሚባል ጉዞ ላይ ነው የሚገኘው። በዚህ season በፕሪሚየር ሊጉ በተለምዶ top six እየተባሉ ከሚጠሩ ቡድኖች ጋር በነበሩት መርሃ ግብሮች ላይ እንደ ኮል ፓልመር ከፍተኛ ግብ አስቆጣሪ ተጫዋችን ማግኘት አንችልም። ዘንድሮ ተጫዋቹ በብዙ መንገድ ማውሪሲዮ ፖቼቲኖን የታደገበት፣ ቼልሲን የታደገበት season ነው። በተለይም ፔፕ ጋርዲዮላ በብዙ ሊቆጩበት ይችላል ከሚባሉ ተጫዋቾች አንደኛው ኮል ፓልመር ነው። በእርግጥ እሳቸው ሚዲያ ላይ ወጥቶም እንደ ወጣቱ ተጫዋች ፊል ፎደን ያለ ተጫዋች እያለ ኮል ፓልመርን መጠቀም አልችልም ነበር ብለዋል በይፋ ወጥቶ። ኮል ፓልመር ታዲያ በነኚህ በተለምዶ big six ወይም top six በሚባለው ቡድኖች ላይ ሰባት ግቦችን ማስቆጠር ችሏል። ኤርሊንግ ብሮት ሃላንድ ስድስት አለው። አንቶኒ ጎርደን ደግሞ አምስት ግቦችን አስቆጥሯል። ገና ወጣት ተጫዋች ነው ኮል ፓልመር። ዘንድሮ በቼልሲ ቤት ብዙ ጥሩ ነገር ካነሳን አብዛኛው ጥሩ ነገር ያለው በኮል ፓልመር ላይ የተንተራሰ ነው የሚሆነው። ማውሪሲዮ ፖቼቲኖም በማዱኬ ጉዳይ ላይ ሀሳባቸውን አጋርተዋል። ኮል ፓልመር ለክለቡ ሲፈርም ኖኒ ማዱዌኬ የዚህ ተጫዋች ነበረ። እናም ራሱን መፈለግ ይኖርበታል። ግን በጣም አስደናቂ ተጫዋች እንደሆነ ምንም ጥርጥር የለውም። ከኔ የሚጠበቀው አንድ ነገር ኖኒ ማዱዌኬ እና ኮል ፓልመርን በአንድ ጨዋታ ላይ እንዴት ማጫወት ይቻላል በሚለው ጉዳይ ላይ፣ ምክንያቱም የቡድኑን balance ከመጠበቅ አንጻር። በእርግጠኝነት ግን መናገር የምችለው ነገር በቋሚነት quality ውን በዚሁ የሚያስቀጥል ከሆነ ለቼልሲ አሁንም ወሳኝ ተጫዋች ሆኖ መቀጠል ይችላል ብለዋል ኑኖ ማዱኬን። ቼልሲን ግን ካነሳን በተለይም ቼልሲን ከለቀቁ በኋላ አሁንም በአውሮፓ እየነገሱ ያሉ በርከት ያሉ ከዋክብቶች አሉ። በቼልሲ መለያ መድመቅ ያልቻሉ ግን ቼልሲን ለቀው ከወጡ በኋላ በአውሮፓም በፕሪሚየር ሊጉም ጭምር የደመቁ በርከት ያሉ ተጫዋቾች አሉ። ለአብነት ያክል የተወሰኑትን እናንሳ። ፒየር ኤምሪክ ኦባሚያንግ የመጨረሻ season ኑ በቼልሲ ቤት 3 ግብና 1 assist ነበረው። አሁን በማርሴ ቤት ዘንድሮ 23 ግብና 9 assist አለው። ውድ ቤተሰቦቻችን፣ እንደዚሁም የካይ ሃቨርትዝ ዝውውር አርሰናልን በብዙ ያስተቸ ነበረ። ምንም ጥያቄ የለውም። የመጀመሪያዎቹ ሳምንታት ላይ ማይክል አርቴታ በራሳቸው ማህበራዊ ትስስር ገጽ ላይ እየወጡ ይህንን ነገር እስኪከላከሉ ድረስ በርካታ ትችት እያስተናገደ ነበረ። ዘ አትሌቲክ መጥፎ ፈራሚ ብሎት ነበረ። በቼልሲ የመጨረሻው ዓመቱ ካይ ሃቨርትዝ 9 ግብና 1 assist ነበረው። በእርግጥ በቼልሲ የመጨረሻው season ኡ ዘጠኙ ጎልና አንድ assist ኡ የዓመቱ ከፍተኛ የግብ አስተዋጽኦ ነበረ በቼልሲ ቤት። አሁን በአርሰናል season ኡ ሳይጠናቀቅ 10 ግብና አምስተኛ assist ኡ ላይ ደርሷል። ፖሊሲች በቼልሲ የመጨረሻ season ኡ አንድ ግብ እና ሁለት assist። አሁን በዚህ የውድድር ዓመት በኤሲ ሚላን 13 ጎልና 8 assist አለው። እንደዚሁም ደግሞ ሮበን ሎፍተስቺክም በመጨረሻው ዓመቱ ምንም ግብ አልነበረውም በቼልሲ ቤት፣ እንዲሁም ሁለት assist ብቻ ነበረው። አሁን በኤሲ ሚላን 10 ግብና ሁለት assist። የቼልሲ ደጋፊዎች እነኚህ ከዋክብቶች በቼልሲ ሳሉ እንደዚህ አይነት መጥፎ ቁጥር ለማስመዝገባቸው ምክንያቱ ምን ነበር? የቼልሲ ችግር እንደ ቡድን አሊያስ የተጫዋቾቹ በግል የነበራቸው ችግር? አሁን ግን በፕሪሚየር ሊጉም በአጠቃላይ በስፔን፣ በፈረንሳይ፣ በጣሊያን በሄዱበት ሁሉ በጣም አስደናቂ ጊዜን እያሳለፉ ነው የቀድሞ የቼልሲ ተጫዋቾች። በፕሪሚየር ሊጉ ሊቨርፑልን ድፍን 3 ነጥብ የቀሙት ዳኛ ዳግም ተመልሰዋል። በተለይም ዳረን አንግላንድ በ September ወር ካደረገው የ VAR ዳኝነት፣ በተለይም የሉዊስ ዲያዝን ግብ ቶትናም ሆትስፐርስ ላይ ከሻረ በኋላ በዚህ ሳምንት መጨረሻ ወደ ፕሪሚየር ሊግ VAR ዳኝነት ተመልሷል። ምናልባትም ሊቨርፑል ዘንድሮ የፕሪሚየር ሊግ ዋንጫውን የሚያጡ ከሆነ በርካታ ቅሬታዎችን ፕሪሚየር ሊጉ ላይ ሊያነሱ ይችላሉ። አንደኛዋ በተለይም ቺ የዳርዊን ኑኔስ ግብ ምንም ጥያቄ የለውም ትልቁ መወያያ ርዕስ ነበረች። በተለይም VAR ላይ ብዙ መሻሻያ እንዲደረግበት እንግዲህ ጥያቄ ካስነሱ ጉዳዮችና ይህ semi automated offside technology በራሱ በፕሪሚየር ሊጉ እንዲጀመረ ምክንያት ከሆኑት ነገሮች አንደኛው በሊቨርፑል የዳርዊን ኑኔዝ ግብ መሻር ነበረች፣ የሉዊስ ዲያዝ ግብ መሻር ነበረች እና ይቺን ግብ የሻሩት ዳረን እንግላንድ ግን በዚህ ሳምንት መጨረሻ ከረጅም ጊዜ ቅጣት በኋላ ፕሪሚየር ሊጉን ዳግም በ VAR ዳኝነት ይመሩታል። ሊቨርፑል ቤት ግን ያልታየ አንድ ትልቅ ችግር አለ። በተለይም ኦፕታ ይዞት የወጣው መረጃ ሊቨርፑል ከታህሳስ 1 ጀምሮ በሁሉም ውድድሮች በአንፊልድ 16 ጨዋታ ጎል ሳይቆጠርበት መውጣት የቻለው ሁለት ጨዋታ ነው። ይባስ ብሎ በዚህ ሳምንት በአንፊልድ በአታላንታ 3-0 እንደተሸነፈ ይታወቃልና ሊቨርፑል አሁን በትክክል የተከላካይ ክፍሉ ላይ የተወሰነ መደራጀትን እንደሚያስፈልገው 90 Minutes በቁጥራዊ መረጃ ይዞት ወጥቷል። በዚህ ሳምንት ሊቨርፑልም የፕሪሚየር ሊጉን መሪነት እንግዲህ በተለይም ከአርሰናል እንኳን መንጠቅ ባይችል ቢያንስ ቢያንስ በፉክክር ውስጥ መቆየት የሚችልበትን ጨዋታ ያደርጋልና ትልቅ መርሃ ግብር ይጠብቀዋል ከክሪስታል ፓላስ ጋር። አሰልጣኝ የርገን ክሎፕ ለደጋፊዎቻችን እንግዲህ የምንክስበት ትልቁ መርሃ ግብር ከክሪስታል ፓላስ ጋር የምናደርገው ጨዋታ ነው ማለታቸው ይታወቃል። ተጫዋቾቹም ለዚህ እንዲዘጋጁ አስጠንቅቄያለሁ ብለዋል። በጣም ወሳኙን መርሃ ግብር እሁድ ነው ሊቨርፑል የሚያደርገው። ሊቨርፑል ስሙ በስፋት በተለይም ከፓሪስ ሰን ጀርሜን አልፎ አልፎ ደግሞ ከባርሴሎና ጋር የሚያያዘውን ሉዊስ ዲያዝን በተመለከተ የረጅም ጊዜ ኮንትራት ለመስጠት እያጤኑ ነው ተብሏል። ግን ለተጫዋቹ ያው ኮንትራት ካቀረቡ ደግሞ ጠቀም ያለ ደሞዝ ወይም ደግሞ የደሞዝ ማሻሻያ ያስፈልጋልና በዚህም ጉዳይ ላይ ሊቨርፑል ቤት ውይይቶች እየተደረጉ ነው ተብሏል። ግን ሊቨርፑል ቤት ከምንም በላይ ያው ቀጣይ አሰልጣኛቸው ይሆናል ተብሎ የሚጠበቀው ሩበን አሞሪም እንደሆነ ይታወቃል። እስካሁን ባለው ሂደት surprise የሚያደርግ ዝውውር እስካልተፈጠረ ድረስ በአሰልጣኝ ዘርፍ። ታዲያ በቀጣይ ሊቨርፑል ቤት የሚመጣው አሰልጣኝ ግን እነኚህ ውሳኔዎች ላይ ትልቅ አሻራ ይኖረዋል ተብሎ ይጠበቃል። የሉዊስ ዲያዝ ጉዳይ ብቻ ሳይሆን እንደ ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር ያሉ ተጫዋቾች በሊቨርፑል ቤት ኮንትራታቸውን ማደሻቸው ሰዓት ላይ ይገኛሉና ከነኚህ ተጫዋቾች ጋርም የሚደረገው ድርድር በቀጣይ የሊቨርፑል አሰልጣኝ ማን ይሆናል የሚለው ወሳኝነት አለው። ዳርዊን ኑኔዝ በዚህ ውድድር ዓመት በፕሪሚየር ሊጉ 100 የግብ ሙከራዎችን ያደረገ የመጀመሪያው ተጫዋች ነው። የሊቨርፑልም የማጥቃት ክፍል አብዛኞቹ መነሻ ኳሶች ዘንድሮ ይህ ተጫዋች እንደሆነ ይታወቃል። ከነኚህ 100 ሙከራዎች ቢያንስ 13.4ቱ ግብ መሆን ነበረባቸው። ያስቆጠረው 11ዱን ነው። በሌላ አማርኛም ያው ቁጥሩን ስንተነትነው ዳርዊን ኑኔዝ 100 ሙከራዎችን ያደርግ እንጂ ኢላማውን የጠበቀ ሙከራ ማድረግ ላይ ግን ትልቅ ችግር አለ። አብዛኞቹ ኳሶቹ ከኢላማ ውጪ ናቸውና ኢላማቸውን የጠበቁ አይደሉም። አብዛኞቹ ኳሶች ደግሞ የፔናልቲ ሳጥን ውስጥ የተገኙ ናቸው። ምናልባትም ሌላ ዘንድሮ ሊቨርፑል ዋንጫ የሚያጣበት ትልቁ ችግር እንደ ዳርዊን ኑኔዝ ያሉ ተጫዋቾቻቸው የመጨረሻ ኳሶች ላይ ነው። በኢሮፕ ሊጉም በርካቶች ትችት ያነሱት ያው ዳርዊን ኑኔዝ ላይ ነው። በተለይም ከረፍት በፊት ያመከናቸው ኳሶች 3-0 ለመሸነፋቸው ትልቅ ምክንያት ሊሆን ይችላል። ሊቨርፑል በማንቸስተር ዩናይትድ ወጣት ቡድን የ9-1 ሽንፈት እንዳጋጠመው ይታወቅ ነበር ከ18 ዓመት በታች። ትላንት ደግሞ ከ21 ዓመት በታች መርሃ ግብር ነበረ በማንቸስተር ዩናይትድ እና በሊቨርፑል መካከል ኦልትራፎርድ ላይ የነበረ ጨዋታ ነው። ታዲያ የሊቨርፑል ወጣቶች ትላንት ግን ድል ማድረግ ችሏል። ከዋናው ቡድንም እነ ዳንሳ መጫወት ችለው ነበረ። ኮኒ ዶሃርት፣ ጎርደን እና ዳንሳ የሊቨርፑልን ሶስት የማሸነፊያ ግቦች አስቆጥረዋል። እነኚህ ወጣት ተጫዋቾች ምናልባትም በዚህ ሳምንት መጨረሻ ሊቨርፑል በሚያደርገው ጨዋታ ላይ ግን ከተጠባባቂ ወንበር ሊጀምሩ ይችላሉ። ትላንት ምሽት ጨዋታ ማድረጋቸውን ተከትሎ ሞሐመድ ሳላም የዘንድሮን የፕሪሚየር ሊግ ከፍተኛ የግብ አስተዋጽኦ በማድረግ ሁለተኛው ሰው እንደሆነ ይታወቃል። በኦሌ ዋትኪንስ በሁለት ግቦች ይበለጣል። በዚህም ሳምንት ክሪስታል ፓላስ ላይ ግቦችን አስቆጥራለሁኝ። የፕሪሚየር ሊጉም ከፍተኛ ግብ አስቆጣሪ ለመሆን አሁንም እድሉ እጄ ላይ ነው። የፕሪሚየር ሊጉም ከፍተኛ የግብ አስተዋጽኦን በማድረግ በጥቂት ግቦች ብቻ ነው የማንሰው ብሏል። በእርግጥ ሁለት የግብ አስተዋጽኦ ነው የሚያንሰው። ሌላኛው የሊቨርፑሉ ተጫዋች ዳርዊን ኑኔዝ 19 የግብ አስተዋጽኦን ይዞ 10ኛው ሰው እንደሆነ ይታወቃል። ኦሊ ዋትኪንስ ቀዳሚ ነው በ28 የግብ አስተዋጽኦ፣ ሞሐመድ ሳላህ 26 ሁለተኛው፣ ኮል ፓልመር በ25 ሶስተኛው ነው። ሞሐመድ ሳላህ ግን በዚህ ሳምንት መጨረሻ በሚደረገው መርሃ ግብር ላይ ይህን ቁጥር አሻሽለዋለሁ ብሏል። የሰሞኑ መነጋገሪያ ጉዳይ የጋብርኤል ማጋለሽ የአርሰናል የፍጹም ቅጣት ምት መምቻ ክልል ውስጥ ኳስ በእጁ መንካቱ ነበረ። ሚኬል አርቴታ ስለዚህ ጉዳይ ተጠይቀው ነበረ። በተለይም ብዙ ማህበራዊ ትስስር ገጽ ላይ ጉዳዩን ተመልክቼዋለሁኝ። ይህ ጉዳይ የሚዳኘውም በእግር ኳስ እንግዲህ ሕግ መሰረት ነው። በተለይም ከባየር ሙኒክ በኩል ለዚህ ጉዳይ ብዙ መግለጫዎች ሲሰጡ ነበረ ብለዋል አሰልጣኝ ሚኬል አርቴታ። አንደኛው ይህንን የሰጡት ቶማስ ቱሄል ናቸው። በእግር ኳስ እንደዚህ አይነት ስህተት አይቼ አላቅም ማለታቸው ይታወቃል እሳቸው። ነገር ግን አሰልጣኝ ሚኬል አርቴታ ዳኛው ምን እየተካሄደ እንደሆነ ሜዳ ውስጥ ያውቃል፣ ጨዋታውን በ advantage ማስቀጠልን ነው ምርጫ ያደረገው። ስለዚህ ይህ ለባየር ሙኒክ ምንም advantage የሚያሰጥ ጉዳይ አይደለም ብሏል። ዴቪድ ራያ ኳሱን አስጀምሮታል አላስጀመረውም የሚለው ነው ዋናው ጥያቄ። ለማጋሌሽ ሲሰጠው ማጋሌሽ ኳሱን በእጁ አንስቶ ካቆመ በኋላ ነበረ እንደ አዲስ ኳሱ የተጀመረውና ይህ ጉዳይ ትልቅ መጨቃጨቂያ ነበረ። አሰልጣኝ ሚኬል አርቴታ ግን ብዙ የሚያጨቃጨቅ ጉዳይ አይደለም፣ በእግር ኳስ ሕግ መሰረት የተዳኘ ነው ብለዋል። አሁን በፕሪሚየር ሊጉም በጣም ምርጡ ሰዓት ላይ እንገኛለን። በተለይም ደግሞ በዚህ ሰዓት የምናገኛቸው ወሳኝ ነጥቦች ለፕሪሚየር ሊጉ ዋንጫ ምዕራፍ መሸጋገሪያ ይሆናሉ። ግን ስለ ፕሪሚየር ሊጉ ዋንጫ በፍጹም እየተጨነኩኝ አይደለም ብለዋል አሰልጣኝ ሚኬል አርቴታ። ግን ጥሩ ሰዓት ላይ እንገኛለን ብለዋል። 90 Minutes ም እንግዲህ ቁጥራዊ መረጃዎችን ካሰባሰበ በኋላ የዘንድሮን የፕሪሚየር ሊግ ዋንጫ የዚህ ሳምንት መርሃ ግብሮች ሳይደረጉ በፊት እስካሁን ባለው ማለት ነው አርሰናል 38% የፕሪሚየር ሊጉን ዋንጫ የማንሳት አሁንም አቅም አለው እያለ ነው። ሊቨርፑል 35%፣ ማንቸስተር ሲቲ 27% ይህንን ዋንጫ የማሳካት አቅም አለው እያሉ ነው። አርሰናል ግን ምናልባትም እንደ ጥሩ ነገር ካነሳንለት በፕሪሚየር ሊጉ ዘንድሮ ዋንጫውን ለማሳካት በተለይም ከተከታዮቹ ቡድኖች ያለው የግብ ልዩነት ለአርሰናል እጅግ እጅግ በጣም መልካም የሚባል ነው። አርሰናሎች በርካታ ግቦችን ደግሞ ያስቆጠሩት በተለይም የፈረንጆቹ 2024 ከገባ በኋላ ነው። ከአውሮፓ መድረክ በኋላ በሚደረጉ መርሃ ግብሮች ላይ በተለይም የመጨረሻ አውሮፓ መድረክ ወይም የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሊግ፣ ኮንፈረንስ ሊግ ከተካሄደም በኋላ እንደ አርሰናል ብዙ ነጥቦችን የሰበሰበ የለም። በ8 ጨዋታ 6 አሸንፎ 2 አቻ ወጥቶ ምንም ሽንፈት አልገጠመውም። እንደዚሁም በሊቨርፑል በኩል በ8 ጨዋታ 5 ድል 3 አቻ ምንም ሽንፈት የለም። በማንቸስተር ሲቲ በኩል 9 ጨዋታ 3 ድል 5 አቻና 1 ሽንፈት አለ። በተለይም ፕሪሚየር ሊጉ ላይ እንግዲህ ዘንድሮ ሲቲ ዋንጫውን ካጣ ሁለተኛው የውድድሩ አጋማሽ ለሲቲ ጥሩ አልነበረ። በአንጻራዊነት አርሰናል ጥሩ ናቸው፣ ያስቀጥሉታሉ፣ የሚጠበቅ ነው። ዘንድሮ ፕሪሚየር ሊጉ 2024 ከገባ በኋላ አርሰናል በተለይም በኤሚሬትስ ብቻ ሳይሆን ከሜዳ ውጭ በራሱ clean sheet እያስመዘገበ የሚያሸንፍ ቡድን እንደሆነ ይታወቃልና ዘንድሮ ለዋንጫው እንግዲህ በጣም የተቃረቡት ሶስት ቡድኖች በዚህ መልኩ ፉክክራቸው እንደቀጠለ ነው። ከአውሮፓ መድረክ በኋላ በሚደረጉ ጨዋታዎች ግን አርሰናል በጣም የተሻለ ቁጥር አለው። አሁንም ከአውሮፓ መድረክ በኋላ መርሃ ግብሮች እየተደረጉ ነው። አርሰናል ይወጣሉ ይጠበቃል። ሀሳቡ ምን እንደሆነና ሲጫወት ቡድኑ እንዴት እንደማየው ነገርኩት። በዚህ በሙሉ ተስማምቷል ብሏል። ካይ ሃቨርትዝ ስለሆነም ቦታ ለመቀያየር በጣም ምቹ ተጫዋች በአርሰናል ቤትም ካይ ሃቨርትዝ ነው ብሏል። ሲሻቸው ከኦዴጋርድ ጋር ያጣምሩታል። አሁን ደግሞ በ9 ቁጥር ቦታ እያጫወቱት ነው።
ምንም አላሳፈራቸውም። ካይ ሃቨርትዝም ቦታ መቀየሩ ላይ እሱም የተሰጠውን እድል እየተጠቀመ ነው። በአርሰናል ቤት በተለይም ቡድኑ እንዳይገመት ካረጉ ተጫዋቾች አንደኛው ካይ ሃቨርትዝ ነው። ማይክል አርቴታም በጣም ምቹ ተጫዋች አግኝቻለሁ ቦታ እየቀያየርኩ ለማጫወት ብለዋል። በተለይም የጋብርኤል ጀሱስ የሰሞነኛ ጉዳት ከሜዳ ረጅም ጊዜ መራቅ ካይ ሃቨርትዝን በ9 ቁጥር ቦታ እንዲሞከር አድርጎታል። ከሱ ቀደም ብሎ ትሮሳርድን፣ ጋብርኤል ማርቲኔሊንም ሞክረውት ነበረ። ግን ሁለቱ ተጫዋቾች more በክንፍ ወጥተው ሲጫወቱ ቡድኑ ላይ ትልቅ ተጽዕኖ ማሳደር ይችላሉና አሁን አሰልጣኝ ሚኬል አርቴታ በዚህኛውም ሳምንት በሚደረገው መርሃ ግብር ላይ ካይ ሃቨርትዝን በ9 ቁጥር ቦታ ላይ እንደሚጠቀሙት ፍንጭ ሰጥተዋል። አርሰናል ግን ዘንድሮ ፕሪሚየር ሊጉን ዋንጫ ካጣ በጣም አስገራሚው በአውሮፓ አምስቱ ታላላቆች ጭምር ማለት ነው ከገቡበት ግቦች አጠቃላይ ንጻሬ ካየነው እንደ አርሰናል በተጫዋቾች ስህተት ግብ ያስተናገደ ቡድን የለም። አርሰናል ዘንድሮ ከተቆጠሩበት ግቦች 25% የተቆጠረበት በራሱ ተጫዋቾቹ በሰሩት ስህተት ነውና አርሰናል ስድስት ግቦች ተቆጥሮበታል። እነኚህ ስድስት ግቦች ከተቆጠሩበት ግብ 25 በመቶን ይሸፍናሉ። ሪያል ቤቲስ ከተቆጠረበት ግብ 21% በተጫዋች ስህተት ሁለተኛው ነው በአውሮፓ። ባርሴሎና ከተቆጠረበት 34 ግብ ስድስቱ በስህተት ነው። ይህንንም ካሰላነው 17% የባርሴሎና የተቆጠሩበት ግብ በራሱ ስህተት ነው። ግራናዳ ነው በርካታ ግብ የተቆጠረበት፣ 60 ግብ ዘንድሮ ተቆጥሮበታል። ከነኚህ 60 ግብ 10ሩ በተጫዋች ስህተት ነው። 16% ነው በመቶኛ ካየነው። የፕሪሚየር ሊጉ ክለብ አርሰናል ግን የተቆጠረበት 24 ግብ ነው። ስድስቱ የተቆጠሩት በራሱ ስህተት ነው። ይህን ካሰላነው 25% አርሰናል የተቆጠሩ ግቦች በተጫዋች ስህተት ምክንያት ነው። በአውሮፓ ሻምፒዮንስ ሊግም በተለይም የግናብሪ ግብ ስትቆጠር የማጋሌሽ ስህተት ትልቅ ነበረ። ፍጹም ቅጣት ምቱም ሲቆጠር እነ ሳሊባ ትልቅ ስህተት ሰርተው ነበረ። በዚህ ሳምንት አርሰናል በተከላካይ ስህተት ብቻ ሁለት ግቦችን እንዳስተናገደ ይታወቃል። ግን የዘንድሮ አርሰናል ጥንካሬም ካለን ደግሞ ይሁ የመከላከል ስፍራ እንደሆነ ይታወቃል። ከ10 በላይ clean sheet ኦችን ያስመዘገበ ቡድን አርሰናል ነውና የመከላከል ክፍሉ በእርግጥ የተወሰኑ ቁጥሮቹ በመቶኛ ሲሰሉ ቁጥሩ ይውረድ እንጂ እንደ አርሰናል ደግሞ በርካታ clean sheet የሚያስመዘገበ ቡድን አናገኝም። ኤሪክ ቴን ሃግ ስለ እርሱ ዩናይትድን የወደፊት ቆይታ በትላንትናው መግለጫ ላይ አንስቷል። እኔ ስለዚህ ነገር በጣም ጥሩ ስሜት ነው እየተሰማኝ ያለው። በየዕለቱ አስፈላጊ ጉዳዮች ካሉ ከአዲሶቹ ባለቤቶች ጋር ንግግሮችን እያደረግኩ ነው። ብዙም አሳሳቢ ነገር አይደለም። አሁን እያሳሰበኝ የሚገኘው ጉዳይ ቡድኑ በቀጣይ እንዴት ያለ ጨዋታ መጫወት አለበት፣ ሶስት ነጥቦችን እንዴት ማሳካት አለብን፣ በሚቀጥለው የውድድር ዓመት የአውሮፓ ትኬቶችን በመቁረጥ ጉዳይ ላይ ነው ብቻ ጭንቀቴ እንጂ ከዚህ የተረፈ ነገር የለም ብለዋል። ስለሆነም የማንቸስተር ዩናይትድ ቆይታ አሁንም አሳሳቢ አይደለም፣ ብዙም አትጨነቁበት ብለዋል። በተለይም እሳቸውን እያስጨነቃቸው ያለውን ትልቅ ጉዳይ ሲጠየቁ ግን በርካታ የተጫዋች ጉዳት ነው ብለዋል። ጋዜጠኞች በተለይም የመሀል ሜዳ ክፍል የመከላከል ስፍራው ላይና እንደዚሁም ደግሞ የማጥቃት ክፍሉ ላይ ቡድኑ እንዴት ያለ ነው ሲባል አንድ የረሳችሁት ቦታ አለ፣ ይሄም የግራ የመከላከል ክፍል አመቱን ሙሉ እየተጎዳንበት ያለው ነው ብለው ይህንንም ለጋዜጠኞች አስታውሰዋል። በአንቶኒ ማርሻል ጉዳይ ላይ ተጠይቀው ነበር። አንቶኒ ማርሻል አሁንም ወደ ሜዳ በሚመለስበት ቀን ላይ እርግጠኛ አይደለሁም። ነገር ግን እስከ ዓመቱ መጨረሻ ወደ ሜዳ የሚመለስ ነገር ካለ ለእሱ እድል ለመስጠት ዝግጁ ነን ብለዋል። አሁን ግን እሱ ያለው ከእኛ ጋር ሳይሆን ከሕክምና ቡድን አባላት ጋር ነው ብለዋል። አንድ ግን ተጠይቀው ያልመለሱት ግን ሸረፍ አድርገው ጉዳዩን በሌላ መንገድ የገለጹት የሃሪ ማጓየርን ጉዳይ ነው። ከዌስትሃም ዩናይትድ ጋር ስሙ በመያያዙ ጉዳይ ተጠይቀው ነበር። በጣም ደስተኛ ነኝ በሃሪ ማጓየር ብቻ ብለው አልፈውታል። ያው ተጫዋቹ ሜዳ ላይ በጣም የሚያስፈልገን የቡድን መሪያችን ነው። ትልቅ ተጫዋች ነው። በእርግጥ ኤሪክ ቴን ሃግ ቡድን ውስጥ አሁን ብቸኛ senior ያለው ተከላካይ ሃሪ ማጓየር እንደሆነ ይታወቃል። በዛሬውም ጨዋታ ላይም ከካምቦዋላ ጋር ይጣመራል ተብሎ የሚጠበቀው ያው ሃሪ ማጓየር እንደሆነ ይታወቃልና እሳቸው ክለቡን ይለቃል አይለቅም በሚለው ጉዳይ ላይ እንግዲህ ምላሽ መስጠት ፈቃደኛ ያልሆኑም፣ ይልቅ እሳቸው የመለሱት ጉዳይ ተጫዋቹ ከኛ ጋር በመሆኑ ደስተኛ ነኝ፣ ለማንቸስተር ዩናይትድ በጣም ወሳኙ ተጫዋች እሱ ነው ሲሉ ተደምጠዋል። ማንቸስተር ዩናይትድ ኤፕሪል መጨረሻ አካባቢ በተለይም ከኮቬንትሪ ሲቲ ጋር ወሳኝ ኤፍኤ ካፕ የግማሽ ፍጻሜ መርሃ ግብር ያደርጋል። ካሸነፈ እንግዲህ በዌምብሌ የቼልሲና የማንቸስተር ሲቲን አሸናፊ ደግሞ በኤፍኤ ካፕ ይገጥማል። ባለፈው ውድድር ዓመት በሲቲ እንደተሸነፈ ይታወቃል ማንቸስተር ዩናይትድ። ታዲያ ሮበርት ጆንስ በኤፍኤ ካፕ ግማሽ ፍጻሜ ጨዋታ ማንቸስተር ዩናይትድ ከኮቬንትሪ ሲቲ ጋር የሚያደርጉትን ጨዋታ እንደሚመሩት ይፋ ተደርጓል። ኤሪክ ቴን ሃግ በዚህ ክረምት አጥቂና ከፍተኛ ጥራት ያለው የተከላካይ ስፍራ ተጫዋች ወደ ቡድኑ ማምጣት ላይ በጣም ተጠምደዋል ተብሏል። ዛሬ ደግሞ ለማንቸስተር ዩናይትድ ትልቅ መርሃ ግብር ነው። ዩናይትድ የግድ የግድ ይህን ጨዋታ ማሸነፍ አለበት። ወደ ቪታሊቲ ስቴዲየም ሄዶ የሚያደርገው ጨዋታ ነው። በኦልትራፎርድ ድፍን 3 ነጥቦችን ጥሏል። በተለይም 3-0 በሆነ ውጤት በበርንማውዝ የመጀመሪያ ጨዋታ ተሸንፎ እንደዚህ ትክክለኛ ምላሽ የሚሰጥበት አንድ መርሃ ግብር ነው። በፕሪሚየር ሊጉ top four ውስጥ ከመጨረስም በላይ ዘንድሮ እስከ አምስትም አሊያም ስድስትም ድረስ መጨረስ በራሱ በአውሮፓ ሻምፒዮንስ ሊግ ሊያሳተፍ የሚችልባቸው እድል አለና ዩናይትድ የግድ ማሸነፍ ያለበት መርሃ ግብር ነው። ባለሜዳውን በርንማውዝን ካስቀደምን ባለፉት አምስት መርሃ ግብሮች በርንማውዝ በራሱ ባረጋቸው ማለት ነው ሶስቱ በድል የተጠናቀቁ ናቸው። አንድ አቻ ያለው የመጨረሻውን ጨዋታ በሉተን ታውን ተሸንፈዋል። በአንጻራዊነት ማንቸስተር ዩናይትድን ከተመለከትን ባለፉት አምስት ጨዋታዎች በጣም የሚያስቆጩ 3 ነጥቦችን የጣለ ነው። በተለይም የመጨረሻውን የቼልሲና የሊቨርፑል ጨዋታ ከተመለከትን ማንቸስተር ዩናይትድ ሁለቱንም ጨዋታው ሊጠናቀቅ እስኪቃረብ ድረስ ይመራ ነበር። በኋላም በቼልሲ ተሸነፈ፣ በሊቨርፑል ነጥብ ጣለ 1 ነጥብ። በአጠቃላይ ማንቸስተር ዩናይትድ ከመጨረሻ አምስት ጨዋታ ሁለቱን አሸንፎ ሁለት አቻ አንድ ሽንፈት አለው። በእርስ በርስ ግንኙነት ግን ማንቸስተር ዩናይትድ በጣም የተሻለ ቡድን ነው። 13 ድል አለው በርንማውዝ ላይ። በርንማውዝ አራት ዩናይትድን አሸንፎታል፣ ሶስት ጊዜ አቻ ወጥቷል። የመጨረሻ አምስት ጨዋታዎችን ብቻ ነጥለን ከተመለከትን ግን ማንቸስተር ዩናይትድ ሶስቱን ድል ሲያደርግ በርንማውዝ ሁለቱን አሸንፏል። የዚህ ጨዋታ የመጀመሪያ ዙር ኦልድትራፎርድ ላይ በበርንማውዝ 3-0 አሸናፊነት እንደተጠናቀቀ ይታወቃል። ታዲያ ዛሬ ምሽት 1 ሰዓት ሲል በቪታሊቲ ስቴዲየም የአንዶኒ ኢራኦላ ቡድን በርንማውዝ የኤሪክ ቴንሃጉን ማንቸስተር ዩናይትድ 11,464 ደጋፊዎች ፊት ያስተናግዳል። አንዶኒ ኢራኦላ የመጋቢት ወር የፕሪሚየር ሊጉ የወሩ ምርጥ አሰልጣኝ ተብለው መሸለማቸው አይዘነጋም። በተለይም በርንማውዝ ምንም ጨዋታ እንዳይሸነፍ ያደረጉበት መንገድ በጣም አስደናቂ ነበረ፣ በወር ውስጥ ማለት ነው። ዛሬ ማንቸስተር ዩናይትድ እና በርንማውዝ ሲጫወቱ ዩናይትድ በ49 ነጥብ ስድስተኛ፣ በርንማውዝ በ41 ነጥብ 12ተኛ ደረጃ ላይ ሆነው የሚያደርጉት መርሃ ግብር ነው። በሁለቱ ቡድን መካከል የ8 ነጥብ ልዩነት ብቻ ነው ያለውና 8 ነጥብ ከስድስተኛ እስከ 12ተኛ ያለ ክለቦች መካከል ትልቅ የደረጃ ልዩነት ያመጣልና ዩናይትድ በደንብ ተጠንቅቆ መጫወት ያለበት መርሃ ግብር ይመስላል። ከነኚህ ጨዋታዎች ሁሉ ቀድሞ ግን በማንቸስተር ሲቲ እና በሉተን ታውን መካከል ኢቲሃድ ላይ እጅግ እጅግ ወሳኝ መርሃ ግብር ይደረጋል። ማንቸስተር ሲቲ ይህን ጨዋታ ካሸነፈ ፕሪሚየር ሊጉን እየመራ ማደር ይችላልና ለሲቲ በጣም ወሳኝ የሚባል መርሃ ግብር ነው። ማንቸስተር ሲቲ የመጨረሻ አምስት ጨዋታዎችን ከተመለከትን በፕሪሚየር ሊጉ ማለት ነው ሁለት ጨዋታዎችን አቻ ወጥቷል። 3-3 ተለያይቶ በርናባው ድረስ ሄዶ 3-3 ተለያይቶ የመጣበትና የመልሱን ጨዋታ ወደ ኢቲሃድ ያመጣበት ትልቁ መርሃ ግብር ነው። ከዛ ውጭ ሶስቱን በድል ነው ያጠናቀቀው። ከሁለት አቻ ቀጥሎ አቻ የወጣውም ከሪያል ማድሪድ እና ከአርሰናል ጋር ብቻ ነው። ተጋጣሚው ሉተን ታውንን ከተመለከትን የመጨረሻ አንድ ጨዋታ በርንማውዝን ያሸነፈበት ነው። ከዛ ውጭ በሶስቱ ተሸንፎ በአንድ ጨዋታ አቻ መውጣት ችሏል። የማንቸስተር ሲቲ የዛሬውም ተጋጣሚ ጥሩ form ላይ የማይገኝ ቡድን ነው። በአርሰናልም የ2-0 ሽንፈት ያስተናገደ ቡድን ነው በመጨረሻ ሁለት ጨዋታ። በእርስ በርስ ግንኙነት ግን ተቀራራቢ ድል አላቸው። ማንቸስተር ሲቲ 17 ጊዜ ሉተን ታውንን ሲያሸንፍ፣ በተቃራኒው ሉተን ታውን 13 ጊዜ ሲቲን አሸንፎታል። 13 ጊዜ አቻ ወጥተዋል። የመጨረሻ አምስት ጨዋታ ካየን ግን በሲቲ የበላይነት የተደመደመ ነው። ሲቲ የመጨረሻ አምስት ጨዋታዎች አራቱን ድል ማድረግ ሲችል እንደዚሁም አንድ ጨዋታ አቻ ተለያይቷል። ለመጨረሻ ጊዜ ከማንቸስተር ሲቲ ነጥብ ያገኘው ሉተን ታውን በሊግ አንድ በ1998 ነው። ከዛ በኋላ ከሲቲ ነጥብ ማግኘት አልቻለም። አንድ ጨዋታ በ clean sheet ሲቲ ያሸንፎታል። የመጀመሪያው ዙር ጨዋታ በሉተን ታውን ስቴዲየም ሲካሄድ ሲቲ 2-1 አሸንፏል። በኤፍኤ ካፑ በሉተን ታውን ሜዳ ሲቲ 6-2 ነበር ያሸነፈው። ዛሬም ቅድመ ግምቱ ለፔፕ ጋርዲዮላ ማንቸስተር ሲቲ ነው የተሰጠው። 55,017 ደጋፊዎች ፊት ኢቲሃድ ስቴዲየም ላይ የፔፕ ጋርዲዮላ ማንቸስተር ሲቲ የሮብ ኤድዋርድስን ሉተን ታውንን 11 ሰዓት ሲል የሚያስተናግድ ይሆናል። ሌላ እጅግ ተጠባቂ መርሃ ግብር ነው። በተለይም ፕሪሚየር ሊጉ ላይ ትልቅ የደረጃ ለውጥ ሊያስከትል የሚችል። በፍራንስ ሊግ ሜትስ ሊስን 2-1፣ በጀርመን ቡንደስሊጋ ኦግስበርግ ዩኒየን በርሊን 2-0፣ በጣሊያን ሴሪያ ላዚዮ ሳለርኒታና 4-1፣ በስፔን ላሊጋ ሪያል ቤቲስ ሴልታ ቪጎን 2-1 አርብ ምሽት የነበሩ መርሃ ግብሮች ናቸው። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ኒውካስል ከቶተንሃም የመክፈቻ ጨዋታ፣ ብሬንትፎርድ ከሼፊልድ፣ በርንሌ ከብራይተን፣ ኖቲንግሃም ከወልቭስና 11 ሰዓት ላይ ማንቸስተር ሲቲ በተመሳሳይ ሰዓት ከሉተን ታውን ያደረጉና የምሽቱ የቅዳሜ መዝጊያ ጨዋታ በፕሪሚየር ሊጉ ቪታሊቲ ስቴዲየም በርንማውዝ ከማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። በፍራንስ ሊጋ ስትራስቡርግ ከሬምስ እንዲሁም ሬንስ ከቱሉዝ። በጀርመን ቡንደስሊጋ 10 ሰዓት ከ30 ሲል ሞንችግላድባህ ከዶርትመንድ፣ ባየር ሙኒክ ከኮሎኝ ጨዋታ ያደርጋሉ። ውድ ቤተሰቦቻችን፣ ባየር ሙኒክ በኮሎኝ የሚሸነፍ ከሆነ ባየር ሌቨርኩሰን ሳይጫወት እሁድ ሻምፒዮን መሆኑን ያረጋግጣል። በዚሁ ሰዓት ቦቸም ከሃይደንሃይም፣ ሜንዝ ከሆፈንሄም፣ አርቢ ሌፕዚግ ከወልቭስበርግ፣ ስቱትጋርት ከፍራንክፈርት ጨዋታቸውን ያደርጋሉ። በጣሊያን ሴሪ ሊቼ ከኢምፖሊ፣ ቶሪኖ ከዩቬንቱስ፣ ቦሎኛ ከሞንዛ እንዲሁ ሲጫወቱ በስፔን ላሊጋ አትሌቲኮ ማድሪድ ከጄሮና፣ ራዮ ቫዬካኖ ከሄታፌ፣ ማዮርካ ከሪያል ማድሪድ፣ ካዴዝ ከባርሴሎና ዛሬ የሚደረጉ ተጠባቂ መርሃ ግብሮች ናቸው። ታዲያ ውድ ቤተሰቦቻችን፣ አስቀድመን እንዳልናችሁ ዛሬ የሚደረጉ ተወዳጆቹ ሊጎች ውስጥ እናንተ የመረጣችሁትን ሁለት መርሃ ግብሮች ስንት ለስንት ይጠናቀቃሉ? ግምቶቻችሁን ልታደርሱን ትችላላችሁ። እንደዚሁም ዛሬ ቡድናችሁ ከተጫወተ ምን አይነት ውጤት ያስመዘግባል? የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ከጥቂት ደቂቃዎች በኋላ ስንመለስ ግን ተወዳጁ የእንግሊዝ ፕሪምየር ሊግ በዚህ ሳምንት ምን አይነት ውጤቶች ተመዘገቡ፣ በጨዋታዎቹ ላይ የነበሩትን እንቅስቃሴዎች ምን ይመስላሉ የሚለውን ጨምሮ ዕለታዊ የቡድን ዜናችን በስፋት ይመለሳል። ታገኙን ዘንድ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ተወዳጁ ተደማጩ ጣቢያችንን like፣ subscribe፣ share ያደረጋችሁ ሀሳብ አስተያየት የሰጣችሁ ከእኛ ጋር የሆናችሁትን ከልብ አመስግነን የአሁኑን ስፖርታዊ መረጃ እዚህ ጋር በቀን በደህና ቆዩን።